የአብርሽና የሩታ ነገር እንግዲህ ታምራቱ እንደቀጠለ ነው። እንደምታዩት እንግዲህ የ3 አመት ልጅ አለህ እያለች ሩታ ምን እንደነካት፣ ምን እየሆነች እንደሆነ፣ ምን እያደረገች እንደሆነ ምንም ሰውም ግራ ገብቶታል፣ እሷም ራሷ ግራ ገብቷታል። እና እሷ የምታውቀው አብርሽን almost በዚህ 2 አመት ራሱ በደንብ አልሞላቸውም አብርሽን የሚተዋወቁበት። ለዛውም ራሷ ነች ፈልገው የመጣችው። ባል ይሁን ፍቅረኛ ይሁን እፈልግሃለሁ፣ አፈቅራለሁ፣ ወዳለሁ ብላ መጣች። እሺ አለ። እሱ ደግሞ ተጎድቶ ተሰብሮ ነበር። በዛ ሰዓት ሰው ያስፈልገው ነበር፣ ፍቅር ይፈልግ ነበረ። ስለዚህ አብሯት ሆነ፣ አብራት ቀጠለ። ከዛ በሂደት በመለማመድ አፈቀራት፣ ወደዳት። ጥሩ ጊዜ እያሳለፉ ነበር። ጥሩ ነገር ነበራቸው። አሁን ላይ ግን ቀስ በቀስ ሊሄድ ያሰበን አትሄድ ማለት ትርፎ ማስረፈድ ነው የሚባል ነገር አለ። በግድ በቃ እግዚአብሔርን የአብርሽ ጠላት መብዛታቸውን ነው አሁን ያየሁት። በጣም የሚያሳዝን ልጅ ነው። በቃ ዝም ብላችሁ ሁኔታውን ስታዩት በዚህ እድሜው በቃ መከራውን በላ። በቃ ለሩታ ይሄ ነገር የኔ አይደለም ብሎ ለማስረዳት ራሱ አቅም አጣ። በቃ አነሰው፣ አጠረው። በቃ እሷ ልታምነውም በቃ ፍላጎት ራሱ የላትም። እና ይሄ ያንንም ሰው ጎትታ ታመጣለች፣ አንተ እንደዚህ ያደርጋል፣ ሌላ ታሪክ። ያንን ሳመጣለች፣ አንተ እንዲያርጋል፣ ሌላ ሌላ በደል፣ ሌላ ወቀሳ፣ ሌላ ምን አይነት ጉድ ነው ያልገባኝ ነገር። ሩታ ምን እየነካት ነው? ይሄ ልጅ አሁን የ3 አመት ልጅ ይዞ መጥቶ አብርሽ ልጅ አለው በግድ ካላመነ በቃ በግድ የእሱ ልጅ ነው ብሎ ሊያሳምነው ነው። ይሄን ነገር አላደረግኩም ራሴን አውቃለሁ ብሎ ሲናገር ደግሞ ጠጥተ ነበር፣ መጠጥ ጠጥተ ነበር። የአንድ ቀን ስህተት ነው፣ በአንድ ቀን ነው በቃ ያስረገዝካት። ስለዚህ እየነገረች ለምን ጥላት ሄድክ? ሩታ ከሰው ፊት በቃ ማለት ባሏ ነው አይደል? በቃ ምንም ቢሆን ምንም አብረው ተኝታለች፣ ራሷን አሳልፋ ሰጥተዋለች አይደለም? ምንም ይሁን ምንም ማለት ነው። በጣም ጥሩ ጣፋጭ ጊዜያቶችን አሳልፈዋል። ያንን አስባ ራሱ ልታዳምጠው ፈቃደኛ አይደለችም። እውነት ይኖረዋል ብላ እንኳን 5 ሰከንድ፣ 5 ሰከንድ ማለት ነው፣ ተውት፣ ደቂቃ ሰዓት አላችሁም፣ ግን 5 ሰከንድ እንኳን ቆም ብላ ይሄ ነገር ውሸት ሊሆን ይችላል እኮ፣ እኔን እና እሱን ለማለየት የተፈጠረ ነገር ሊሆን ይችላል፣ ወይም ደግሞ እሱን ሆን ብሎ ለመጉዳት የታሰበ ነገር ሊሆን ይችላል፣ እሱን ለማሸማቀቅ ሊሆን ይችላል። አላሰበችውም፣ ጭራሽ አልመጣላትም። በዚህ ልክ ከምትጎጁ ሂጂ በቃ። መሄድ ካሰብሽ፣ መሄድ ከፈለግሽ መሄድ ነው፣ መሄድ ትችላለሽ። በጣም ያስጠላል። በቃ የወረደ ነገር ለምን ታደርጊያለሽ? እኔ እግዚአብሔርን ለሴት ልጅ በጣም ቅድሚያ እሰጣለሁ። ሴት ልጅ ስታለቅስ፣ ሴት ልጅ ስትገፋ ያመኛል። በቃ የእውነቴን ነው የምላችሁ። ግን እንደ ሩታ የሚያበሳጭ ሰው የለም። የራስሽ ህይወት ነው። ኖርሽም ለራስሽ ነው የምትጠቀሚው፣ ሄድሽም ለራስሽ ነው የምትጎጁ። ምንም እዚህ ጋር የሚጠቀምበትም ምንም ስለ አንቺ ህይወት ምንም ማለት የሆነ የማገኘው ጥቅም የለም። ግን ልናገር የምችለው ነገር ምንድን ነው በዚህ ልክ እንዲያደረግሽ የሚገኘው? አስቡት እንግዲህ እች ልጅ ከየት መጣች ሳትባል የ3 ዓመት ልጅ፣ እሺ ልጅ አለው እንበል አብርሽ፣ እሺ በመጠጥ ተሳስቶ ሊሆን ይችላል። ተሳስተ ከሆነም እስኪ ንገረኝ ምንድን ነው የተፈጠረው ነገር ብላ ሌላ ሰው ይዛ ከመምጣቷ በፊት ስለዚህ ልጅ በቃ ቀስ ብላ አብርሽ ይሄን ይሄ ነገር እያየው ነው፣ ይኸው እናትየዋ መጣለች እና ማወቅ እፈልጋለሁ የተፈጠረው ነገር ምንድን ነው ብላ በግላ አግኝታው በቃ የእውነቴን ነው የምላችሁ በፍቅር ይዛው ያለውን ነገር ለማወቅ ለምን አልሞከረችም? ለምንስ በዚህ ልክ ሰው ይዛ መጣ? ሰው ፊት አትጮህ። በጣም ነው የምታመናጭቀው፣ በጣም ነው የምጨነግፈው ምናምን ነገር እና ምንድን ነው ያደረገሽ? በዚህ ልክ ምንድን ነው የበደለሽ? የእውነት ግን ከአብርሽ ጋር ነበርሽ? የእውነት ግን ያ ሁሉን እኔ እንጃ ያን ቀን እንዴት አላስታው። እኔ አንዳንዴ እኮ ብዙ ነገር እኮ ይተዋል። እግዚአብሔርን ለትናንትና መልካም ቀናት፣ ለትናንትና ላሳለፍናቸው ጥሩና ውብ የሆኑ ቀናቶች፣ ጊዜያቶች እኮ ብዙ ነገሮችን ችለን እናልፋለን። ብዙ ነገሮችን ይቅር እንላለን። ሩታ በዚህ ልክ አብርሽን ዝቅ ለማድረግ፣ ለማዋረድ፣ ለማሸማቀቅ፣ ያልሆነ ያለ ስምስም ለመስጠት የምትሮጠው መንገድ ምንድን ነው? አልገባኝም። ምን በደላት ይሄን ያህል? እሺ ልጁ ተፈጠረ። እኔ እግዚአብሔርን ነው የምላችሁ የአብርሽ ልጅ አይደለም ብያችኋለሁ። በፊትም ገና ገና ልጁ መጣ ሲባል ይሄ ልጅ ሴረኛ ነው፣ በቃ እች ልጅ ማስፈራርቶ ምናምን ልጅ የላትም ሲጀመር። ይሄ ህፃን ልጅ ራሱ የሷ ልጅ አይደለም በምንም ተአምር እንኳን የአብርሽ ሊሆን ዛሬ የመጣችው መቅደስ የምትባሏ ልጅ ራሱ የሷ ልጅ አይደለች አይደለም በተአምር። ይሄ ልጅ ሆን ብሎ እሷን አስፈራርቶ ሌላ ሌላ ነገር ታሪክ ፈጥሮ ነው ይዞ የመጣው። በቃ አብርሽንና ሩታን ሆን ብሎ ለማለየት ነው የሞከረው። አልቻለም። አልችል ሲል ደግሞ ሌላ ሰው ይዞ መጣ። በቃ እንዲያሳምን ማሳመኛ ተብሎ ሌላ ሴት ይዞ መጣ። በተአምር ውሸት፣ የእውነቴን ነው የምላችሁና ሩታ ተውት። ሰው እስከ ጥግ ድረስ እንደሚሄድ አውቃለሁ። በክፋት በጣም የተሞሉ ሰዎች አሉ። የሰውን ሕይወት ለመበጣበጥ ወይ አውቀውም ይሁን ሳያውቁ በቃ በጭፍን ጥላቻ ሰውን ለመጉዳት፣ የሰውን ትዳር ለመበጥበጥ፣ ለማበጣበጥ የሚመጡ ሰዎች አሉ አውቃለሁ። 100% የእነሱ አይገርመኝም። ግን ሩታ እንዴት የማታውቀውን ይመስል አብርሽን እያወቀችው አብረው ኑራ፣ አብረው ብዙ ነገር አሳልፋ፣ ብዙ መንገዶች ተጉዛ፣ ብዙ ታሪኮችን አሳልፈው፣ ብዙ መስዋዕትነት ከፍላ ህይወቷን እዚህ አደርሰው ለምንድን ነው ዛሬ ላይ ልጅ አለ የለህም? የዛሬ 10 ዓመት ራሱ ልጅ ቢኖረው እሪ ልትል ነው ማለት ነው። ምን አገባሽ? ዛሬ አይደል እንዴ የመጣሽው አንቺ? ዛሬ እኮ ነው የመጣሽው። ስለ ትናንትና ማንነቱ ምን አስጨነቀሽ? የትናንትና ማንነቱ የሚያስጨንቅሽ የሚያሳስብሽ ከሆነ ያኔ ሳታገቢው፣ ያኔ አግባኝ እያልሽ፣ ያኔ አፍቅረኝ አብረኸኝሁን የፍቅር ጥያቄ ተቀበለኝ ብለሽ ከመለመንሽ በፊት ነበር ይህንን ማሰብ የነበረብሽ።
አግብተሽዋል። በቃ already ህይወት ተጀምሯል። የመጣሽበት መንገድ ጥሩ የሚሆን መጥፎ፣ ያደረግሽው ነገር ጥሩ የሚሆን በቃ ትዳር ይዘሻል። ህይወት የሚባል ነገር አለ። ነፍስ በሆድሽ ተሸክመሻል። ነገር መብላት እሱን ለማሸማቀቅ እሱ በምን ያስረዳት? እሺ አሁን እች ልጅ ዲኤንኤ ራሱ መጥቶ ልጁ ነው ብትባይ ምን ልታረጊ ነው? ልትሄጂ ነው? የእውነት በዚህ ልክ ራሱ በየቀኑ እየጠራሽ ስሜቱን ከምትጎጁ፣ በቃ ያልሆነ ነገር እያልሽ ያለ ስም ስም ከምትሰጩ፣ በዚህ ልክ ከምትሰብሪው የእውነት ሩታ ብትሄጂ ራሱ ማለት ነው ሰላም ያገኛል። ለምንድን ነው በዚህ ልክ እንደዚህ እየሆነ ያለው? ያስጠላኛል። ሆን ያስጠላል። በቃ ሆን ብሎ ነው አብርሽን ለመጉዳት እያደረገ ያለው። ሆን ብሎ ሁለታቸውን በቃ አብርሽን በቃ መጥፎ ሰው ለማስባል ነው እየሞከረ እየጣረ የሚገኘው። በግድ ልጁ ካልሆነ በግድ ልጅህ ነው በቃ ለምን ይህንን ነገር አላደረግኩም ራሴን አውቃለሁ ብሎ ሲናገር no ያኔ ነበር ካብረህ በቃ አላደለ ሰክረ ነበረ እና ሰክሮ ከሆነ በቃ አያውቅም እና ማን ከፍተሽ ስጪዋላት? እሷ ሲጀመር እንደሰከረ ካወቀች፣ ያልሆነ ነገር ሊፈጠር እንደሆነ ካወቀች ማን ከፍቶ ስጭኛል? ማን ተጋደም ያላት ሲጀመር? እግዚአብሔርን ሴቶች ራሳችሁን ማትጠብቁ እዛ እየተንዘላዘላችሁ ልጅ ይዛችሁ እየጎተታችሁ ትመጡና ያንተ ልጅ ነው። ራስሽ መጀመሪያ ቀሚስሽን ሰብሰብ አታረጊም? ምድረ በክቱላ ማለት ነው። እግዚአብሔርን በጣም ነው የሚያስጠላኝ። በቃ ምድረ በጉላ ማለት ነው። እየከፈተ ለማንም የሚሰጥና ለ5 ደቂቃ ስሜት ለ10 ደቂቃ ስሜት ስትሳሚ ገና አታቂም። አብረሽ እስከ መተኛት ግንኙነት እስከሚያደርግሽ ድረስ አንቺ እዛ ሞተሽ ነበር እንዴ? ወይስ ማደንዘዣ ተወግተሽ ነበር? ምንድን ነው የምትጨማለቁት? የእውነቴን ነው። እኔ እንደዚህ አይነት ሴቶች ምንም አያሳዝኑኝም። ይቅርታ አድርጉልኝና ቀሚስሽን አትሰበሰቢም፣ ክብርሽን አትጠብቂም እንዴ? ወንድ ወንድ እግዚአብሔርን ወንዶች ራሱ ያሳዝናሉ። ለማይወዷት ሴት ስሜታቸው አይመጣም። አንድ ነገር ምነግራችሁ ነገር ማለት ነው። የሚወዷት የሚያፈቅሯት ምናልባት ከ100% የተወሰነ percent ሴት ልጅ አታሎ አገባሻለሁ ነገ ምናምናም ብሎ በቃ ባልጠበቀች ሁኔታ በቃ ስሟት ምናምን አሰማምጧት ያልሆነ አብረው ሊያድሩ ይችላሉ። ከዛ ውጭ ግን ያሉት ራሷ ሴቷ ፈልጋ ከፍታ ሰጠው ነው የምታረግዘው። ምን ይሆን ታዲያ? ምን ይፈጠር እንዴ? እች ልጅ ደግሞ ሆን ብላ ነው የመጣችው። ዩቲዩብ ለመክፈት ነው፣ ለጥቅም ነው የመጣችው። የሆነ የሆነ ነገር ብሎ አሳምነዋት ነው የመጣችው። አስፈራርቷት ምናምን ነገር ነው የመጣችው። ለምን በዚህ ልክ ህሊናዋን ታቆሽሻለች? ለምን በዚህ ልክ የማይረባ በቃ በትዳር ይሄ እኮ ህይወት ነው። አብርሽ ነግሯታል። የሚመለስ የሚስተካከል ነገር አይደለም። አብርሽ ጨክኖ ቆርጦ የሄደ ቀን ግን እግዚአብሔርን ነው የምላችሁ መቼም መመለሻ የለም። በጣም በቃ እስከ ጫፍ ደርሷል ትዕግስቱ። በጣም የሚያስጠላ mood ውስጥ ነው ያለው። ሩታን ለማስረዳት የሄደበትን መንገድ ተመልከቱ። ግን እሷ በቃ አትጩ የሆነ ታመናጭቋለች። እውነት አለው እኮ ይሄ ልጅ፣ ለምን አትቀበዩም? እሷን በአንዴ ተቀበልሻታ፣ ለምን አብርሽን በአንዴ እንኳን አትቀበዩም? ለምን አታምኚውም? ዲኤንኤ መጣ አልመጣ ሲጀመር ዲኤንኤው ራሱ መጦ ማለት ነው የአብርሽ ልጅ አይደለም ቢባል አብርሽ እስከ መጨረሻው አክትፍ አድርጎ ነው የሚጠላሽ። የእውነቴን ነው የምልሽ። በዚህ ልክ አንቺ ከሌላ ሰው ጋር ምን ያደርግልሻል? አሁን ልጅ ኖሮ አልኖሮ ለአንቺ ምንድን ነው ጥቅሙ? ምንድነው ብትጠቀሚው? ምንድነው ብትጎጁ? ምንም። እንደውም ጥሩ ነው ልጅ በወለደ ጥሩ ነው በልጅነቱ እግዚአብሔርን የታም አንዳንድ ሰዎች ታምተው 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 ግን አንድም ነገር ሳያደርጉት ያልፋሉ። አሁን አብርሽ ታምቷል፣ ብዙ ነገር ተብሏላ። ልጅ በኖረው የእውነት ጸጋ ነበር፣ በረከት ነበረ፣ እንደውም የሚኮራበት ያገኝ ነበር። ገና በ3 ዓመት ከ3 ዓመት በፊት ለሆነ ነገር፣ ከእሷ በፊት ለሆነ ነገር በዚህ ልክ ተጨንቃ ተጠባ ምንድን ነው የምታስተላልፉት? ራሱ በቃ አነጋገሯ ራሱ በጣም ነው የሚዘጋው። በቃ መልሶቿ፣ ንቀቷ ራሱ አትጩ ትለዋለች። እውነት ስላለው እኮ ነው የሚጮኸው። እንዴ እኛ እንኳን አመን ነው እኮ ባዕዶች ነን። እግዚአብሔርን በውጭ ያለን ሰዎች ነን። አንቺ እኮ አብረሹ ያደርሽ፣ አብረሹ ብዙ ነገሮችን ያሳለፍሽ፣ በቃ አጠገቡ የነበርሽ፣ ሲዋሽም ሲናደድም ሲበሳጭም ደስ ሲለውም ሲያጣ የሆነ ሁሉን ነገር የምታውቂ ነበርሽ። ግን በዚህ ልክ ላለማመን የሄድሽበት መንገድ ያስጠላል። በቃ የወረደ ነገር ነው። እኔ አብርሽ በጣም ነው ያሳዘነኝ። ስንት ጠላት ነው ያለበት። ሩታስ ምንድን ነው የነካት? ምንድን ነው ያጠጧት? ይሄ ልጅ ደግሞ በግድ በቃ ያንተ ልጅ ነው እንደዚህ እንዳት ሲጀመር ላውራት ይላልስ ምን እንዳለች ታውቃላችሁ? ሩታ ራሱ ማለት ነው ራሽን ጠብቂ እስከዛ በቃ የዲኤንኤ ውጤት እስኪመጣ ምናምን ነገር ምንም እንዳትሆኝ ራሽን ጠብቂ ምናምን ስትል አሳቀችኝ። አብርሽ ምን ያደርጋታል በዚህ ልክ? ይህን ያህል መጥፎ ነው እንዴ የምታደርጊው? ሲጀመር በጣም ነው በቃ ኖር ስራ ነው የምታደርጊው። የሆነ አብረሹ የኖርሽ ራሱ አይመስለኝም። በዚህ ልክ እሱን ለመጣል፣ እሱን ለማበሳጨት፣ እሱን ያለ ስም ስም ለመስጠት ለሰው ለተሳዳቢ አሳልፈሽ የምትሰጪው ምን አድርጎሽ ነው? ምን በድሎሽ ነው በዚህ ልክ? ጥሩ ጊዜ እኮ አሳልፋችኋል እኮ ምንም ቢሆንም ማለት ነው። በጣም ያስጠላል። በጣም ይሄን ልጁን ተውት። ሲጀመር ሩታ ናት የልብ ልብ ሰጣው። አክስትየዋ ራሱ ተናዳ ተበሳጭታ ነው ሄደች። አይታችኋል አይደለ? ሩታን በጣም ተቆጥታታለች። ግን እሷን ራሱ ማመን አልፈለገችም። ምን ይቀነስባታል? እሺ አሁን ልጅ አለውና አብርሽ ምን ይቀነስባታል? እሷ ምን አስጨነቃት?
ይህንን ነገር እንኳን ለማወቅ ጊዜ ነበራት? አጣድፋ ወደ ፍቅር ውስጥ አስገባችሁ፣ አጣድፋ ሰርግ ውስጥ አስገባችሁ፣ አገባች። አጣድፋ ደግሞ ልጅ ለማርገዝ በቃች። ራሷ ነች ይህንን ነገር ያደረገችው። ይህንን ነገር እኮ ስታደርግ የፈለገ ፈተና ቢመጣ አቋቋመዋለሁ፣ የፈለገ ችግር ቢኖረው፣ የሆነ ደካማ ጎን ቢኖረው፣ መጥፎ ባህሪ ቢኖረው በቃ ተቋቁሜው ችየው አልፋለሁ፣ ችየው እኖራለሁ ብላ ነው መግባት የነበረባት አይደለ? ራሷ መርጣው ነው የመጣች። ወንድ ልጅ ግን ሲመርጣት ይሄ ልጅ ምን አይነት ነው ባህሪው ምናምን ብላ ሁሉ ነገር አጣርታ ፈትሻ ምናምን የሆነ ነገር ልታደርግ ትችላለች። ግን ራሷን የመጣችበት ራሷ መጣ፣ ራሷ ህይወቱን ሁሉ ሲኦል አረገችበት። በቃ የማይዘለቅ እስከ መጨረሻው የማይጸና ፍቅር፣ የማይጸና ትዳር አስይዘው አስለምደው እዩትም ህይወቱን ምን እያደረገችው እንዳለ። እስኪ እናንተ ፍረዱ እግዚአብሔርን። እኔ ሩታን እኮ የምፈርድባት ያለ ምክንያት አይደለም፣ የእውነቴን ለመናገር ማለት ነው። ንግግሮቿ ስለሚያስጠሉ ነው። አብራው የኖረችውን ሰው በዚህ ልክ ስትጎዳው ስትበድለው ማየት ያስጠላል። ያልሆነ ነገር ሊሆን አንዳንዴ እኮ ሌላ ምክንያት እኮ ሊኖር ይችላል። ግን ያልተደረገ ያልሆነ ያልተፈጠረ ነገር ተፈጠረ ተብሎ በዚህ ልክ ማውራት፣ በዚህ ልክ ያለ ስም ስም መስጠት፣ በዚህ ልክ ማበሳጨት ምን ይሉታል? ይሄ በጣም የወረደ ነገር ነው፣ ያናደዳል። ሩታ ወደ ራስሽ ተመለሽ። አሁንም እኔ ለአንቺ ነግርሽ ነገ ከነገ ወዲያ አብርሽ ይኸውልሽ፣ አንቺ በጨከንሽው ልክ፣ አንቺ በተናገርሽው ልክ እሱ መናገር አቅቶት አይደለም። በጣም እየታገሰሽ ነው። በጣም ስለሚወድሽ ስለሚያፈቅርሽ፣ ከአንቺ ጋር ህይወትን መኖር ስለሚፈልግ፣ ልጁን ያለ አባት ማሳደግ ያለ እናት ማሳደግ ስለማይፈልግ ነው። ለልጁ ፍቅር ሰጥቶ ማለፍ ስለሚፈልግ ነው። ሌላ ምንም አዲስ ነገር ኖሮ አይደለም። እና ተረጋጊ። ባዕድን አትስሚ። ባዕድ ባዕድ ነው። ይሄ ሰው ነገ ወደኩኝ ታመምኩ እንኳን ብትይው ሆስፒታል አይወስድሽም፣ ቀና አያረግሽም፣ ጁስ እንኳን አያቀብልሽም። ለምን እሱን ታምኚዋለሽ? የማይሆንሽ ሰው ጋር ለምን ትገጥሚያለሽ? እና እች ልጅም ውሸቷ እንደሆነ ያስታውቃል። አይኗ ራሱ አብርሽን አይኑን እንኳን ለማየት ፈራች። አይታችኋት ከሆነ ውሸት የእውነቴ ነው። አይኑን ራሱ እንዲህ ብላ ለማየት በጣም ነው የፈራችው። ለምን? እያደረገች ያለችው ነገር ውሸት ስለሆነ ማለት ነው። እና ይሄ ነገር እንዴት ሩታ ማሰብ እንዴት ሩታ ማገናዘብ ማሰላሰል እንዳልቻለች አላቅም። ግን ደግሞ መጨረሻዋ ደግሞ እሷን ነው የሚጎዳት፣ ሌላ ማንንም ሰው አይጎዳም። ማቆም አለባት ሩታ ነው። በዚህ ሁኔታ አይዞሽ አለን በቃ ጥሩ ነው ያደረግሽው አብርሽ እንደዚህ ነው እያላችሁ የምታብሩላት ወይ ደግሞ የምትደግፏት ሰዎች ገደል ውስጥ ነው የምትከቷት። ሌላ ምንም አትጠቅሟትም። የነበረን ቆይታ ይመስላል። ሩታ ወደ ራሷ ትመለስ፣ ትዳሯን፣ ህይወቷን፣ ኑሯን ትኑር ለማለት እወዳለሁ። ሰላም አምሹልኝ፣ ሰላም እደሩልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ ወዳችኋለሁ። ቻው ቻው።